ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሚያዝያ 28 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። አርቲስት ሳያት ደምሴ በእስር ሆነው ቀናቸውን ለሚቆጥሩና በዱር በገደሉ ለሚታገሉ እንዲጸኑ የሚመኝ ጽሁፍ ማስፈሯ መነጋገሪያ ሆኗል። የትግራይ ጊዜያዊ አስተዳደር የህወሓት ታጣቂዎች በሱዳኑ ጦርነት የተሳተፉ መሆኑን አስተባብሏል። እነጌታቸው ረዳ ሱዳን ውስጥ ታጋዮች አሉን፣ ግን ለሱዳን ብሔራዊ ጦር ተሰልፈው አልተዋጉም ብለዋል። በጅግጅጋ ከተማ ለአብይ አህመድ አቀባበል ሲባል ህዝቡ መጉላላቱን ዘግቦ የነበረው ጋዜጠኛ የ2 ዓመት እስር ተፈርዶበታል። ሲፒጄ በጉዳዩ ላይ መግለጫ አውጥቷል። በደቡብ የኢትዮጵያ ክፍል አገዛዙ ደሞዝ አልከፍልም ያላቸው ሰራተኞች በደል እየደረሰባቸው መሆኑን ገልጸዋል። በደሉን የተቃወሙትም እስርና ወከባ እየደረሰባቸው ነው ተብሏል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አርቲስት ሳያት ደምሴ በእስር ሆነው ቀናቸውን ለሚቆጥሩና በዱር በገደሉ ለሚታገሉ እንዲጸኑ ተመኘች። በበርካታ የፊልምና የሙዚቃ ስራዎች ከፍተኛ ተወዳጅነትን ያተረፈችው ዝነኛዋ አርቲስት ሳያት ደምሴ የትንሣኤ በዓልን በማስመልከት በይፋዊ የፌስቡክ አድራሻዋ ላይ ያስተላለፈችው መልእክት የብዙዎችን ቀልብ ስቧል። በሀገራዊ ጉዳዮች ላይ የምትሳበውና በማህበረሰባዊ ወግና መልእክቶችን በማስተላለፍ የምትታወቀው ሳያት ደምሴ በዓሉን በማስመልከት በጻፈችው ጽሁፍ መልካም ምኞቷን ስትገልጽ በልቧ ያሉትን አካላት ጠቅሳለች። ሳያት እጃችንን በሞትህ ከፍለህ በምህረትህ ከቀን ቀን ከፋሲካ ወደ ፋሲካ የምታሻግረን ሆይ ክብርህ ይስፋ ጸጋህ አይጓደል ስትል ጸሎት መሰል ተማጽኗን አቅርባለች። አርቲስቱ አክላም በእስር ሆነው ቀናቸውን ለሚቆጥሩ፣ ታመው ድህነትን ለሚመኙ፣ በስደት ሆነው ቀያቸውን ለሚናፍቁ፣ እውነትና አገርን ብለው በዱር በገደሉ ለሚታገሉ፣ ሀቅን ይዘው ወገናቸውን ለሚያገለግሉ ስትል ጽናትን ተመኝታለች። ዝነኛዋ ተዋናይ እውነትና አገርን ብለው በዱር በገደሉ ለሚታገሉ ስትል ያሰፈረችውን ጽሁፍ የብዙዎችን ቀልብ የሳበ ሲሆን በማህበራዊ ገጾችም መነጋገሪያ ሆኗል። ከላይ ጽናትን የተመኘችላቸውንም የአገሬ ልጆች ሁሉ አንተ ያልከው ብቻ ይሆን ዘንድ እንጸና እንበረታ ዘንድ መድኃኒት በሆነው የፍቅርህ ጥበብ ስራን ስትልም አምላኳን ተማጽናለች። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና አደረሰን ከቤተሰቤ ለቤተሰቦቼ ስትልም ሳያት ደምሴ መልእክቷን አስፍራለች። ሳያት እረኛዬ በተሰኘ ዝነኛ ሀገራዊ ተከታታይ ድራማ በአንድ ሰሞን በከፍተኛ ሁኔታ መነጋገሪያ ሆና እንደነበር ይታወሳል። የትግራይ ጊዜያዊ አስተዳደር የህወሓት ታጣቂዎች በሱዳን ጦርነት እየተሳተፉ መሆኑን አስተባበለ። የሱዳን ፈጥኖ ደራሽ ኃይል የህወሓት ታጣቂዎች ከብሔራዊ ጦሩ ጋር ተሰልፈው እየወጉኝ ነው ማለቱን የትግራይ ክልል ጊዜያዊ አስተዳደር ሀሰተኛ ክስ ነው ሲል ማምሻውን በእንግሊዝኛ ቋንቋ ባወጣው መግለጫ አጣጥሏል። የሱዳኖቹ የጦር መኮንኖች ብሔራዊ ጦርና ፈጥኖ ደራሽ ልዩ ኃይልን እየመሩ በሱዳን እያደረጉት ባለው የእርስ በርስ ጦርነት የህወሓት ተዋጊዎች በአብዱልፈታህ አልቡርሃን ለሚመራው የሱዳን ብሔራዊ ጦር ተሰልፈው ከሙሐመድ ሀምዳን ዳጋሎ ፈጥኖ ደራሽ ኃይል ጋር እየተዋጉ መሆኑ ተዘግቦ ነበር። የጄኔራል ሄሜቲ ኃይል ባወጣው መግለጫ ሱዳን የሚገኙት የህወሓት ተዋጊዎች በብሔራዊ ጦሩ ተመልምለው እየወጉኝ ነው በሚል ከሷል። ለዚሁ ምላሽ የሰጠው በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር ውሸት ነው፣ የትግራይ ሰዎች አልተሳተፉም ብሏል። የትግራይ ጊዜያዊ አስተዳደር በአርኤስኤፍ የቀረበ አጥብቄ አወግዛለሁ፣ አልቀበልም ሲል አክሏል። ህወሓትና ብልጽግና ደቡብ አፍሪካ ውስጥ ስምምነት ፈጸምን ከማለታቸው ከጥቂት ወራት በፊት የቀድሞ የህወሓት ጦር ቃል አቀባይ ጌታቸው ረዳ ሱዳን ውስጥ 30 ሺህ ጦር አለን ማለታቸው በወቅቱ አነጋጋሪ እንደነበር ይታወሳል። ከፕሪቶሪያው ፊርማ በኋላ 30 ሺህ ጦር የት እንደደረሰ የተባለ ነገር ባይኖርም በሱዳኑ የሚገኙ የህወሓት ተዋጊዎች የህወሓትን የምስረታ በዓል ሲያከብሩ በአንድ የውጭ ሚዲያ ተዘግቦ ነበር። የትግራይ ጊዜያዊ አስተዳደር ህወሓትን ወክሎ ባወጣው በዛሬው መግለጫው ግን ፈጥኖ ደራሽ ኃይሉ የከሰሰን በ10 ሺዎች የማግኘት የተነደፈ ይመስላል ብሏል። ግልጽ የሆነው ነገር ለመግለጽ ህወሓት የፖለቲካ ድርጅት ነው። በመሆኑም ወታደራዊ ክንፍ የለውም፣ የተደራጀ ሚሊሻ ወይም ሌላ የታጠቀ አካልን አያዝም ሲል መግለጫው ይቀጥላል። የትግራይ ህዝብ ከሱዳን ህዝብ ጋር የቆየ ወንድማማችነት ግንኙነት ብዙ ጊዜ ተፈትኗል ያለው መግለጫው በሰሜን ኢትዮጵያው ጦርነት በ10 ሺዎች የሚቆጠሩ የትግራይ ተወላጆች ወደ ሱዳን መሰደዳቸውን ገልጾ ነገር ግን ተዋጊዎች እንዳሉ ጠቅሷል። ትግራይ በትግራይ ተወላጆች እንደ ሁለተኛ ቤታቸው የምትቆጠር ሀገርን የሚጎዳ የእርስ በርስ ጦርነት ውስጥ የምትገባበት ምንም ምክንያት የላትም ሲልም መግለጫው አክሏል። በተጨማሪም በውስጥ ግጭት የውጭ ጣልቃ ገብነት የሚያስከትለውን አስከፊ ውጤት ከትግራይ ህዝብ በላይ የሚረዳ የለም ያለው የነጌታቸው ረዳ መግለጫ በአጭሩ ትግራይ በቀላሉ የሱዳንን ሰላም የበለጠ የሚያናጋና የሱዳንን ህዝብ የሚጎዳ እርምጃ ለመውሰድ ምንም ምክንያት የላትም በሚል አስፍሯል። እነ ጌታቸው ረዳ በመግለጫው ላይ ሁለቱ ወገኖች ለከፋ ግጭት አስተዋጽኦ ከሚያደርጉ አነቃቂ ንግግሮች እንዲቆጠቡና ወደ ድርድር ጠረጴዛ እንዲመጡና እየደረሰ ያለውን አደጋ ፖለቲካዊ መፍትሄ እንዲያገኝ ሲሉም ለሱዳን ተዋጊዎች አሳስበዋል። ለመግለጫው በመጨረሻም የስደተኞቻችንን እጣ ፈንታና ሌሎች ታጋዮቻችንን በሚመለከቱ ጉዳዮች ላይ በፕሪቶሪያው ስምምነት መሰረት ከአብይ መንግስት ጋር መነጋገራቸውን እንደሚቀጥሉ ገልጸዋል። በመግቢያው ላይ ሱዳን ውስጥ ታጣቂ የለንም ያለው ህወሓት በመግለጫው ማብቂያ ስለ ታጋዮቻችን እንነጋገራለን ማለቱም ግርምትን ፈጥሯል። በጅግጅጋ ከተማ ለአብይ አህመድ አቀባበል ሲባል ህዝቡ መጉላላቱን ዘግቦ የነበረው ጋዜጠኛ የ2 ዓመት እስር ተፈረደበት። የሶማሌ ክልል ፋፈን ዞን ከፍተኛ ፍርድ ቤት በጋዜጠኛ ሙሁዲን መሐመድ ላይ የ2 ዓመት እስራት እንደፈረደበት የሶማሌ ክልል ጋዜጠኞች ማህበር ገልጿል። በጋዜጠኛው ላይ የቅጣት ውሳኔ የተወሰነው ባለፈው ሳምንት ሐሙስ ሚያዝያ 24 ቀን 2016 ዓ.ም ነው። ይህን የዞኑን ከፍተኛ ፍርድ ቤት ውሳኔ በመቃወም ለክልሉ ጠቅላይ ፍርድ ቤት የይግባኝ አቤቱታ በጋዜጠኛው ጠበቃ በኩል መቅረቡን የማህበሩ ፕሬዚዳንት አቶ አብድራዛቅ ሐሰን ለቢቢሲ ተናግረዋል። የጋዜጠኞች መብት ተሟጋቹ ተቋም ሲፒጄ ከፋፈን ዞን ከፍተኛ ፍርድ ቤት ማግስት ባወጣው መግለጫ የኢትዮጵያ ባለስልጣናት የጋዜጠኛ ሙሁዲን መሐመድ አብዱላሂን ይግባኝ እንዳይቃወም ጥሪ አቅርበዋል። ጋዜጠኛው የተከሰሰበት ወንጀል የጥላቻ ንግግርና ሀሰተኛ መረጃ በማሰራጨት መሆኑን ሲፒጄ ባወጣው መግለጫ ገልጿል። ተቋሙ ለጉዳይ ቅርበት ያላቸውን ግለሰብ ጠቅሶ ሙሁዲን ክስ የተመሰረተበት ሙሁዲን ሾው በተሰኘ የፌስቡክ ገጹ ካሰራጨው ልጥፍ ጋር የተገናኘ መሆኑን አስታውቋል። ሲፒጄ ጋዜጠኛ ሙሁዲን አሁን በተሰረዘ የፌስቡክ ልጥፍ ህዝቡን እያነሳሳ ነበር ማለታቸውን በመግለጫው ላይ ጠቅሷል። ሙሁዲን በጅግጅጋ ከተማ ማንነታቸው ባልታወቁ የጸጥታ አካላት በቁጥጥር ስር መዋሉን ተከትሎ ወደ አካባቢው ፖሊስ ጣቢያ ከመዘዋወሩ በፊት ለ6 ቀናት በማይታወቅ ሁኔታ ታስሮ እንደነበር ሲፒጄ ገልጿል። ጋዜጠኛ ሙሁዲን በክልሉ ዋና ከተማ ጅግጅጋ በፖሊስ ቁጥጥር ስር የዋለው የካቲት 4 ቀን 2016 እንደነበር አቶ አብድራዛቅ ተናግረዋል። ሙሁዲን በቁጥጥር ስር ከዋለ በኋላ ፍርድ ቤት ቀርቦ ከአንድ ወር ገደማ በፊት መጋቢት 30 ቀን 2016 ዓ.ም በ40 ሺ ብር ዋስትና ከእስር እንዲፈታ ቢወሰንለትም የፍርድ ቤቱ ውሳኔ አለመከበሩን አቶ አብድራዛቅ ገልጸዋል። የሲፒጄ የአፍሪካ ፕሮግራም አስተባባሪ ሙቶኪ ሙሞ ላለፉት 3 ወራት በእስር ላይ የሚገኘው ሙህዲን ላይ የተላለፈው የ2 ዓመት የእስር ቅጣት በኢትዮጵያ ውስጥ እየተፈጸመ ያለውን አሳዛኝ የመገናኛ ብዙኃን አፈና የሚያስታውስ ነው ብለዋል። የብልጽግና አገዛዝ ሙህዲንን ያሰረው አብይ አህመድ ጅግጅጋ ከተማ በሄደበት ወቅት ለአቀባበል በሚል በህዝቡ ላይ የደረሰውን ወከባና መጉላላት በመዘገቡ እንደነበር ይታወቃል። በደቡብ የኢትዮጵያ ክፍል አገዛዙ ደሞዝ አልከፍልም ያላቸው ሰራተኞች በደል እየደረሰባቸው መሆኑን ገለጹ። የሰሜኑ ኢትዮጵያ ክፍል በጦርነት ውጥረት ውስጥ ከመሆኑ ጋር ተዳምሮ አንጻራዊ የሰላም ሁኔታ ይታይበታል የሚባለው የደቡብ ኢትዮጵያ ክፍል በኢኮኖሚ ውድቀትና መንግስት የሚባለው አካል ለሰራተኞች ደሞዝ ባለመክፈሉ የተነሳ ቀውስ ውስጥ ከገባ ሰነባብቷል። ይህ ኢኮኖሚያዊና ማህበራዊ በደል የመንግስት ሰራተኛውን ወደ ጸረ አገዛዝ ተቃውሞ እየገፋፋ መሆኑ የሚገለጽ ሲሆን በቅርቡ በደቡብ ኢትዮጵያ ክልል ተቃውሞ ያሰሙ የመንግስት ሰራተኞች መታሰራቸው ታውቋል። ይህ ችግር የቀድሞው ደቡብ ክልል ፈርሶ በተዋቀሩት የደቡብ ኢትዮጵያ ክልል፣ የደቡብ ምዕራብ ኢትዮጵያ ክልልና የማዕከላዊ ኢትዮጵያ ክልል ተባብሶ መቀጠሉም ተነግሯል። ባለፈው ሳምንት በወላይታ ስለተፈጠረው ችግርና ተቃውሞ ዘገባ መስራታችን ይታወቃል። ዛሬም አዲስ ማለዳ በሰራችው ዘገባ በደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን ዳባጋዞ በተባለ ወረዳ የመንግስት ሰራተኞች በተለይ መምህራን ደሞዝ እየተሰጠን አይደለም፣ እንዲሁም በደል እየደረሰብን ነው ሲሉ ቅሬታቸውን ተናግረዋል። ከ2012 ጀምሮ የደሞዝ መቆራረጥ እንደነበር የገለጹት መምህራኑ በአሁኑ ሰዓት ግን ከነጭራሹ ምንም አይነት ደሞዝ እየተከፈለን አይደለም በማለት አስረድተዋል። በተለያዩ ጊዜያት ለልማትና መሰል ምክንያቶች በመፍጠር በደሞዝ በተደጋጋሚ እንዲቆረጥባቸው የተናገሩት መምህራን እሱም አልበቃ ብሎ በየመሀሉ እየተዉት ከዛ ደግሞ እየሰጡን ሲያንገላቱን ቆይተዋል በማለት ያሉበትን የችግር ሁኔታ ገልጸዋል። እንደ መምህራኖቹ ገለጻ በወረዳው ላለፉት 2 ወራት አግባብ በሌለው መልኩ ዳውሮ ዞንን እናልማ በሚል ደሞዛቸው ሲቆረጥ ከቆየ በኋላ ሙሉ ለሙሉ መሰጠት አቁሟል። በዚሁ አካባቢ ሌሎችም የመንግስት ሰራተኞችም ተመሳሳይ ችግር እንዳጋጠማቸው አዲስ ማለዳ ካነጋገራቻቸው ነዋሪዎች መረዳቷን አሳስባለች። መምህራኑ አንድ ላይ በመሰብሰብና ፊርማ በማሰባሰብ ለወረዳ እንዲሁም ለክልሉ አስተዳደር ቅሬታ እንዳቀረቡ የገለጹ ሲሆን ነገር ግን ይህን መረጃ እስከሚሰጡ ጊዜ ድረስ ምንም አይነት ምላሽ እንዳልተሰጣቸው ጠቁመዋል። በተጨማሪም ለኢትዮጵያ ሕዝብ እንባ ጠባቂ ተቋም በተመሳሳይ ቅሬታቸውን ያቀረቡ ሲሆን ጉዳዩን ተመልክቶ የክልሉ አስተዳደር የመምህራኑ ደሞዝ የተቆራረጠበትን ሕጋዊ ምክንያት እንዲያስረዱና እንዲያሳውቃቸው የጠየቁበትን ደብዳቤ ያስገቡ ቢሆንም የክልሉ አስተዳደር ምላሽ አለመስጠቱን ጠቁመዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።